እዚህ ሚዲያ ላይ አንድ የምወደውና የማከብረው ሰው ቢኖር አብርሽ የቄራው ብቻ ነው። ከሱ ላይ ወረድ በሉ። ውድ ቤተሰቦቼ እንግዲህ ከእንደዚህ አይነት ነገር ይሰውረን። ከአንድ ትልቅ እናት፣ አንድ እናት ከተባሉ ሰው፣ ከትልቅ ሰው እንደዚህ አይነት ንግግር ይጠበቃል ወይ? እንዴት ነው የራስን ልጅ ይዞ የራስን ልጅ ጥፋት ሸፍኖ የሌላውን ሰው ስደተኛውን ለሀገራችሁ አያብቃችሁ ብሎ መሳደብ እንዴት ነው የሚታየው? በገዛ እጃችን subscribe አድርገን እንግዲህ ዞሮ ዞሮ ነገሩን ወደ እኛ አዞሩት ማለት ነው። እንዴት ነው በስደተኛ ለሀገራችሁ አያብቃችሁ እዛው ቅሩ ማለት? የሰው ልጅን ሚዲያ ላይ ወጥቶ አንድ የራሱን ልጅ ይዛ፣ የራሷን ልጅ ይዛ የሌላውን ልጅ የምትሳደብ ምን አይነት እናት ብትሆኑ ሲጀመር ማለት ነው። እኛ ጥፋቱ የማን ነው? እኛ ተመልካች ምን አደረግን? ወይም ደግሞ አብርሽ የቄራው ምን አደረገ? እስኪ ፍረዱ እናንተ። የማን ነው ጥፋቱ? ሲጀመር እኛ ትዳራችሁን አውጡና የቤታችሁን ገበና የቤታችሁን ምስጢር አውጡና ንገሩን ብለናል አላልንም? ስንት የሚሰራ idea አለ። ሀገር ሆኖ አይደለም የሰው ሀገር ሆኖ ራሱ የሰው ሀገር ሆኖ ራሱ የሚሰራ idea አይጠፋም ማለት ነው። ሀገር ሆኖ ሰው የሚጠፋ የሚሰራ ነገር እያለ፣ የሚሰራ ነገር ባልጠፋ በሞላ የሚቀረጽ ነገር እያለ ሰው እንዴት ነው የቤቱን ገበና፣ የቤቱን ምስጢር፣ የባሉን ምስጢር ሚዲያ ላይ አውጥቶ የሚያራግፈው? እሺ ብለን ተውን። ያኔ ባሌ ፈታኝ፣ ባሌ እንደዚህ ያደረገኝ፣ እቃውን ተከፋፈልን፣ እሺ ተውን። እና ሲጀመር አንድ ሴት ማለት ነው ትዳሯ ከፈረሰ social media ላይ ማውጣቱ ምንም ትርጉም የለውም። ሲጀመር የትዳሯ መፍረሷ ምክንያት ራሱ እራሷ ልትሆን ትችላለች። ሴት ልጅ ናት፣ ካላህ በታች ሴት ልጅ ናት ትዳሯን መያዝ መንከባከብ ያለባት ማለት ነው። እና እኛ እኮ ትዳሯ መፍረሱን እኛ ብንሰማና መፍትሄ የምንሰጣት ቢሆን ኖሮ እሺ፣ ግን እኛ ምንም መፍትሄ መስጠት አንችልም። Social media ላይ በመውጣቱ ምንም ትዳሯ መፍትሄ የሚያገኝ ነገር የለም። አብርሽ ቄራውም ደግሞ ምንድን ነው ያለው? ትዳራችሁን በቤታችሁን ምስጢር የቤታችሁን ገበና social media ላይ አታውጡ። ሴት ልጅ ሆናችሁ ትዳራችሁን ከያዛችሁ ትዳራችሁን ይዛችሁ ቁጭ በሉ። እኛ ምን እናድርግ ነው ያለው። ምን እናድርግ? ትዳርሽ ከፈረሰ ምን እናድርግ እኛ? ታዲያ ይሄ የሚያሰድብና የሚያስረግም ነገር ነው ሲጀመር ማለት ነው። አንድ ሰው ከመሬት ተነስቶ አንድ ሰውን ወጥቶ የሚራገም ሰው እርግማኑ ዞሮ ዞሮ ወደ ራሱ ነው የሚመለሰው። እና ይሄ እርግማን ወደ ራሳችሁ ነው የሚመለሰው። እኛ ጥፋት የለብንም። አብርሽ የቄራው ምንም ጥፋት የለበትም። ልጁን ተውት ማለት ነው። ምንም ያደረገ፣ ምንም ያጠፋ ምንም ጥፋት የለበትም እሱ። እና ሲቀጥል ደግሞ እቺ ኢክራም ተብዬዋ እናትሽን የዩቲዩብ መሻሻጣ አታድርጊያት። ሚዲያ ላይ አውጥተሽ አሁን በዚህ እድሜያቸው እናትሽ ሊከበሩ ሰው ሊያከብራቸው ሊወዳቸው ሲገባ አንቺ ዩቲዩብ ላይ አውጥተሽ መሻሻቂያ ታደርጊያቸዋለች። ትንሽ ለእናት ክብር የሚባል ነገር የለሽም። ደግሞ አሚን ትላለች። እናት ማያውቁ ልጅ ማታቅ ሁለት አንድ አይነት ምንድን ነው ይሄ? አሚን የምን? አረ ቢስሚላ። ግን አንዳንዴ ሰው ማውራት ሳይፈልግ በግድ ሰውን ታስወራላችሁ ማለት ነው። እና ሲበዛ በጣም ዝቃጭ ሴት ነሽ። የምር ኢክራም በጣም ዝቃጭ ሴት ነሽ። እኔ ከአንቺ ይህንን አልጠብቅም ነበር ከነጭራሹኑ ማለት ነው። እኔ ዩቲዩብ channel ሽን subscribe ሳደርግ ጥሩ ነገር ምሰሪበት በቃ ተምሳሌት የምትሆኝ፣ አረብ ሀገር ላሉት እህቶቻችን በቃ ምሳሌ የምትሆኝ፣ ሀገር ከገቡ በኋላ ዩቲዩብን ጥሩ ነገር እንደሚሰሩበት ምናምን ምሳሌ እንደምትሆኝ ነበረ ሳስብ የነበረው ማለት ነው። ግን የጠበቅኩት አልሆነም። እኛ በገዛ እጃችን subscribe አድርገን በገዛ እጃችን አበረታተን መልሳችሁ ነገሩ እና እንዴት ነው አንድ ሰው ትዳሩን አምጥቶ social media ላይ የቤቱን ገበና የቤቱን ምስጢር social media ላይ አምጥቶ የሚያራግፈው? ማለት social media ላይ አውጥቶ መራገፉ፣ ምስጢሩን ማውጣቱ፣ ትዳሯ መፈት ከትዳሯ ጋር ከባሏ ጋር መጫነቱ መጋጫቱ፣ ትዳሯ መፈታቱ እሺ፣ የሆነ social media ላይ አምጥታ በመዘርገፏ የሆነ የሚሰጣት መፍትሄ ቢኖር ኖሮ እሺ ይሁን። ግን ደግሞ ምንም የሚሰጣት መፍትሄ የለም። ዝም ብሎ የራስን ስም ማጥፋት የቤተሰብን ስም ማጥፋት ነው እንጂ social media ላይ የቤትን ገበና አምጥቶ መናገሩ ምንም መፍትሄ አይሰጥም። ይሄ እኮ ፍርድ ቤት አይደለም እንዴ! ድሮ ባህላችን እንዴት ነው? እኛ እንዴት ባህላችን እንረሳለን? ወላጆቻችን እንዴት ነው ወልዶ ያሳደጉን?
ወላጆቻችን ትዳራቸው አደጋ ላይ ሲሆን እንዴት ነበር ወደ ትዳራቸው የሚመለሱት? እንዴት ነበር ትዳራቸውን የሚይዙት የሚለው ነገር ለምንድን ነው የጠፋብን እኛ? ሲጀመር እናት ተብዬዋ ማለት ነው። እናት እኔ በእርግጥ እኔ እናቶችን መሳደብ አልፈልግም። አላህ ሱብሃነሁ ወተዓላ የሁሉንም እናት እድሜዋን ረጅም እድሜያቸውን ረጅም ያደርግልንና ማለት ነው። እንደዚህ አይነት እናት እንዴት ነው ማለት የእማማ ጨቤ ባለቤት የልጇ ባል ልጇ ነው። ልጇ ልጇ ናት። የልጇ ባልም ደግሞ ልጇ ነው። እንዴት ነው አንድ እናት ሁለት ልጆቿን የምታለያየው? ማለት የልጅ ባል ማለት ልጅ ነው ዞሮ ዞሮ ማለት ነው። እና ትዳራችሁን እንደዚህ ያዙ፣ ትዳራችሁን እንደዚህ አድርጉ፣ አስተካክሉ፣ በመሀላችሁ ያለውን ነገር በሰላም ፍቱ፣ በንግግር ፍቱ ከማለት ይልቅ ማለት ነው ሚዲያ ላይ አምጥቶ ምስክር ነኝ እኔ እንደዚህ ነኝ፣ ባሏ እንደዚህ አድርጓታል፣ እቃዋን ወስዶባታል፣ ቤቷን ዘርፏታል፣ እንደዚህ አድርጓታል ከማለት ይልቅ በሰላም በንግግር ፍቱ፣ በመሀላችሁ ምንም ነገር ሰይጣን አታስገቡ፣ social media ላይ አታወጡ ማለት ሲገባ እናት ወታ ሚዲያ ላይ እኔ ምስክር ነኝ ልጄን እንደዚህ አድርጓታል፣ እኔን እንደዚህ አድርጓታል ምናምን ማለት ምን ማለት ነው? ይሄ ከአንድ እናት እንዴት ይሄ ንግግር ይጠበቃል? ይሄ ንግግር እስኪ እናንተ ራሱ ጠብቃችኋል እንዴ? በቃ አልናገርም ብለን መተው ይቻላል። ግን አንድ social media ተጠቃሚ እስከሆናችሁ ድረስ ወይ ደግሞ በእናንተ እስከመጡ ድረስ መናገር በቃ የግድ ትናገራላችሁ ማለት ነው። ዝም አትሉም፣ የግድ ትናገራላችሁ። በገዛ እጃችን subscribe አድርገን አበረታተን ዞሮ ዞሮ ወደኛ ዞሮት commenter ኦቹ ምኖቹ በሰላም ለሀገራችሁ አያብቃችሁ፣ በሰላም ሀገራችሁ አትግቡ፣ እንደዚህ ሁኑ፣ እንደዚህ ሁኑ። ይሄ ሁሉ እርግማን ይገባናል ለኛ። ስንት የሚያዝናኑ ፕሮግራሞች አሉ። ስንት ስደተኛን የሚያስደስት የሚሰራ ነገር አለ። ስንት idea አለ በሀገር ደግሞ እኛ እንኳን idea የሌለን በሀገር በሰው ሀገር ሆነን ስለ ጥላቻን ስለምንን አንሰብክም ማለት ነው። ግን ሀገር እስከሆነ እስከገባን ድረስ ብዙ idea አለ። ሰውን መርዳት አለ። ካልተቻለ ደግሞ ሰውን መርዳት ካልተቻለ ብዙ ሰውን የሚያዝናና፣ ስደተኛን የሚያዝናና፣ ተከታይን የሚያስደስት በጣም ብዙ የሚሰሩ idea ዎች አሉ ማለት ነው። ከቤት ገበና የቤትን ምስጢር ከመውጣት ይልቅ በጣም ብዙ ደስ የሚል የሚቀረጽ ነገር አለ በሀገር ሆኖ ማለት ነው። ስደተኛውስ እሺ በሉት prank የሚስራ ምን የሚስራ ግን ደግሞ ሀገር ያለ ሰው ብዙ የሚሰራ idea ዎች አለ። ብዙ የሚሰራ ብዙ የሚቀረጽ ቪዲዮ አለ። ብዙ የምታሳዩ ቦታ አለ። ብዙ ሰውን በቃ ሰውን የሚያስደስት ስደተኛን ተከታታይ ቤተሰብን የሚያስደስት ብዙ ነገር አለ። አሁን ይሄ ሁሉ subscribe 100,000 ምናምን ሺህ subscribe ይዞ የቤታቸውን ገበና አምጥቶ እኛ ላይ ዝርግፍ፣ እኛ ምን እናድርገው? የቤታቸውን ገበና እኛ ምን እናድርግ? እንዴት ነው ልናስተካክልላቸው የምንችለው? ብንችል እኮ ማድረግ የምንችለው ነገር ቢኖር ኖሮ እናደርግ ነበር። ግን ደግሞ እኛ ምን ማድረግ ነው የምንችለው? ይሄን ያክል ስድብ እኛ ላይ የሚወርደው በእርግጥ ጥፋት የለብንም፣ ስድብ አይደርስብንም። ግን አርጋሚው ተረጋሚው ዞሮ ዞሮ የተረገመው እርግማኑ ወደ ራሱ ነው የሚመለሰው ማለት ነው። እኛ ምንም የሚደርስብን ነገር የለም። ግን በቃ እኔ እንደ ይሄንን ነገር አልጠበቅኩም ከነጭራሹ ነው ማለት ነው። እና የምንናገረው ነገር ሁሉ social media ላይ የምንለቀው ነገር በሙሉ በኋላ ዋጋ ያስከፍለናል። እኛ ማለት እድሜ ልካችንን እኮ social media ን አንጠቀምም። ሞት አለ በመሀል፣ ወደ አኺራ መሄድ አለ፣ ብዙ ነገር አለ በመሀል ማለት ነው። እና ተከታይን ማስቀየም ይህን ያክል በገዛ እጅ subscribe አድርጎ ቤተሰብ አድርጎ ተከታይን እንደዚህ ማስቀየም እንዲህ በአደባባይ ወጥቶ ተከታይን መሳደብ ልክ አይደለም። ማለት አንድ ሰው subscribe የሚያደርገው ለማበረታታትና ያ ሚዲያ ያ ቻናሉ ላይ ጥሩ ነገር ይሰራል፣ ሰውን ይረዳበታል፣ የታመመውን ይጠየቅበታል፣ የተቸገረውን ይረዳበታል፣ ሀገር ገብቶ ብዙ ነገር ይሰራበታል፣ ቤተሰቡን ይለውጥበታል። ብናበረታታው በቅንነት ብለን ነው ሰዎችን subscribe የምናደርገው ማለት ነው። እና እንዲህ አድርገን ዞሮ ዞሮ ይሄ ሁሉ subscribe ይዞ ወደ እኛ ጥፋታቸውን ወደ እኛ ሲያመጡት በጣም ከባድ ነው ማለት ነው። እና እንግዲህ ሁሉም እኔ አንድ ሰው እንዴት ነው አንድ አይምሮ ያለው ሰው እንዴት አንድ ትልቅ ሰው እንደ ህፃን በዚህ ሰዓት በነገራችን ላይ ከዘመኑ ሳይሆን ከሰው ነው። በቃ ትልቁ ህፃን ሆነዋል። ምንም የማያውቁ በዚህ ሰዓት በቃ ህፃናቶች ከኛ የተሻለ ሆነዋል ማለት ነው። እውነት በጣም ነው የሚገርመው ነገሩ በዚህ ሰዓት ያለንበት ትልልቅ የተባልነው ሰዎች ያለንበት ነገር በጣም በቃ ከህፃናት ሁላ በጣም ከህፃናት አይምሮ ከህፃናት አስተሳሰብ ራሱ እየወረደ ነው ማለት ነው። እና አንድ ሰውን social media ላይ ወጥቶ መራገሙ ከስር ደግሞ እኔ እኮ የምትገርመኝ ማለት ነው አሚን ያ ረቢ አሚን የምትለው ነገር እኮ ነው። እኔ እንዴ ሰውን እንዴት ነው ሰው ሰውን ረግሞ እየረገመ አሚን የሚለው? ደግሞ social media ላይ መጥቶ በዚህ አይነት እኮ በቃ ቤታቸው ታየኝ አብርሽን እንደው ምን ሲያረጉት ማለት ነው። እንደው በቃ ሰውን በአይን በስድብ የሚገል ቢሆን ኖሮ እኮ በቃ ገደሉት ልጁ። በነገራችን ላይ አሁንም ቢሆን በአብርሽ የቄራው አትምጡብን።